በአዲስ አበባ የተጀመረው 33ኛው የአፍሪካ ህብረት ቋሚ ተወካዮች ኮሚቴ ስብሰባ 28ኛው የህብረቱ ጉባኤ ትኩረት በሚያደርግባቸው ጉዳዮች ላይ እየመከረ ነው። የህብረቱ ኮሚሽን ኮሚሽነር ዶክተር ዴላሚኒ ዙማ እንደተናገሩት አፍሪካውያን የተጋረጡባቸውን ተግዳሮቶች ለመቀልበስ በአዲሱ ዓመት ተግተው እንደሚሰሩ እምነታቸውን ገልጸዋል።
I do hope that 2017 will be a source of inspiration.
በ2017 አፍሪካውያን ያጋጠሟቸውን ፈተናዎች ለመፍታት በጋራ የሚሰሩበት ዓመት ይሆናል። በማሊ፣ ደቡብ ሱዳን፣ ሶማሊያ፣ ብሩንዲና ማዕከላዊ አፍሪካ ሪፐብሊክ ያሉ ግጭቶችን መፍታት፣ የጋራ ችግር የሆነውን ሽብርተኝነትና ጽንፈኝነትን መዋጋት እንዲሁም በጋምቢያ ያጋጠመውን ቀውስ መፍታት አፍሪካውያን በትኩረት ሊሰሩባቸው ከሚገባ ጉዳዮች መካከል ናቸው። በአዲስ ዓመት ጥሩ ውጤቶች እንደሚኖሩ ተስፋ እናደርጋለን።
ለቀጣዩ ትውልድ የተሻለች አፍሪካን ለማስረከብ በሁሉም ዘርፍ ወጣቱን ማዕከል ያደረገ እድገት ማስመዝገብ ይገባል ያሉት ኮሚሽነሯ በተለይ ለአጀንዳ 2063 ስኬት ሁሉም ሀገራት እንዲሰሩ አሳስበዋል።
We should be very resolute in standing firm.
የእኛ የሆነውን አጀንዳ በ2063 ለመተግበር ጠንክረን መስራት ይጠበቅብናል። ይህን ተግባራዊ ካደረግን ለመጪው ትውልድ የበለጸገች፣ ሰላም የሰፈነባትና የተዋሃደች አህጉር የማናስረክብበት ምክንያት አይኖርም። ከዚህም ባሻገር አፍሪካ በዓለም አቀፋዊ ጉዳዮች ትልቅ ሚና የምትጫወት አህጉር የምትሆንበት ጊዜ ሩቅ አይሆንም።
28ኛው የህብረቱ የመሪዎች ጉባኤ ከአጀንዳ 2063 በተጨማሪ በሰላምና ጸጥታ፣ ዲሞክራሲ፣ መልካም አስተዳደር፣ ፋይናንስ እንዲሁም በህብረቱ አዳዲስ ማሻሻያዎች ላይ ትኩረት አድርጎ እንደሚመክርም ኮሚሽነሯ ተናግረዋል።